ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። እናንተን ስለምትከታተሉኝ፣ subscribe ስላደረጋችሁኝ፣ ቪዲዮዬን like፣ comment ስለምታደርጉልኝ በጣም በጣም እጅግ አድርጌ አመሰግናለሁ። አዲስ ከሆናችሁ ደግሞ ይህን ቪዲዮ የምትመለከቱት subscribe አድርጉ። ዛሬ ምን በላሁ የሚለውን የአንድ ቀን አመጋገቤን ይዤላችሁ መጥቻለሁ። በጣም መወደው ቁርስና ምሳ፣ እራት እስከ ራት ድረስ ይዤላችሁ መጥቻለሁ። አሁን ተከታተሉኝ። የሚያስፈልገኝ ነገር ይሄ brown bread ነው። ይሄ brown bread የገብስ ነው። 100% የገብስ ነው። በጣም ውፍረት ስለጨመርኩ ትንሽ ለመቀነስ፣ ዳቦ በጣም ስለምወድ የአመጋገብ style ን ትንሽ ቀየር አድርጌ brown ነገር ነው የምጠቀመው። Brown የሆኑ rice፣ ዳቦ፣ ፓስታም ከበላው እንደዛ ነው የምጠቀመው እና ይሄ brown bread በጣም ቆንጆ ነው። እሱን ነው የምጠቀመው። ከዛ አንድ አቮካዶ አለኝ። ዛሬ የምሰራው ቁርስ በአቮካዶ ነው። ከዛ ቤት ውስጥ የሰራሁት ዳጣ አለ። አቮካዶ እና ዳጣ ነው የሚያስፈልገኝ። ይሄን አቮካዶ ወደ ሳህኔ ውስጥ እንደዚህ ጨምረዋለሁ። ከዛ በሹካ በደንብ ዳጥ ዳጥ አድርጌ እድጠዋለሁ ማለት ነው። እንደዚህ በደንብ ከዳጥኩት በኋላ ዳጣዬን ጨምርበታለሁ። በደንብ ቀጠል እንዲያደርገኝ ስለምፈልግ በደንብ ጨምርበታለሁ። እንደዚህ በደንብ ከቀላቀልኩት በኋላ ዳቦዬን እቀባዋለሁ ማለት ነው። ይሄን ቁርስ ሁል ጊዜ እመገባለሁ ማለት አይደለም፣ ግን አንዳንድ ጊዜ በጣም ዳቦ እወዳለሁ በእርግጥ ነው፣ ግን አንዳንድ ጊዜ ነው የምመገበው። ያው ከአመጋገብ style ኦቼ አንደኛው ነው ማለት ነው። በደንብ እንደዚህ ቀባዋለሁ። እንደዚህ ቀብቼ እመገባለሁ ማለት ነው። ይሄንን ቁርስ የምወደው ይሄንን ከበላው ለረጅም ሰዓት አይርበኝም። ለዛም ነው በጣም አቮካዶ አያስርብም ቶሎ። እኔም ብዙ መመገብ ስለማልፈልግ ይሄንን አመጋገብ እወደዋለሁ። ከዛ እንትን እሰራለሁ፣ ማኪያቶ እሰራለሁ። ጠዋት ጠዋት በጣም እንቅልፍ ያስቸግረኛል። ጠዋት ጠዋት በጣም ሌሊት ብዙ ስለምነቃ ግዴታ ቁርስ ስበላ coffee እጠጣለሁ። Coffee ደግሞ ቡና እጠጣለሁ። ቡናውን ደግሞ በ milk በወተት ነው የምጠጣው። ወተት ደግሞ የ almond ወተት ነው የተጠቀምኩት አሁን ጾም ስለሆነ እና ይህን ኔስካፌ እጠቀማለሁ። ኔስካፌ በማር ነው የምጠቀመው። አንድ ማንኪያ ማር ጨምሬያለሁ። ወተቴን አፍልቼ አምጥቼዋለሁ። ይሄን እንደዚህ አድርጌ ግማሽ ወተት ግማሽ ውሃ፣ ሙቅ ውሃ፣ የፈላ ውሃ ነው የምጨምርበት። ይሄንን ይመስላል ማለት ነው የኔ ቁርስ። ይሄ እኔ ቤቴ ሁልጊዜ የምመገበው ሳይሆን አንዳንዴ አልፎ አልፎ የምመገበው የአመጋገብ style ነው። ይሄንን ይመስላል። አሁን ደግሞ ወደ ምሳ ይዣችሁ እሄዳለሁ። ምሳ የሰራሁት አገልግል ነው። ቤት ጾም ስለሆነ የተለያዩ ምግቦች ሰርቼ፣ የተለያየ አይነት ምግቦች ሰርቼ ነበረ። ትንሽ በልተን ሰልቸት ሲለን እንደዚህ አገልግል ሰርቼ ቀየር ለማድረግ ብዬ ይሄን ሰርቼዋለሁ። ሁሌ ሰራዋለሁ ማለት አይደለም። ይህንን በአጋጣሚ የሰራሁት አገልግል ስለሆነ ቀረጽኩት። ያው ምሳ ሰዓቴን የበላሁት ስለሆነ ነው። እንደዚህ አገልግሌን እሰራለሁ። ምስር ወጥ ሰርቻለሁ። ጥቅል ጎመን በካሮት ያሉኝን ነገሮች እንደዚህ አድርጌ አገልግል እሰራለሁ። ይሄ ምስር ነው። ጎመን፣ ካሮት፣ ድንች በካሮት ድንች እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ ምሳ ሰዓት እስኪደርስ ድረስ። ይሄንን ይመስላል። እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ። ፍሪጅ ውስጥ ከቆየ በኋላ ሰላጣ አብሮ ማባያዬን ቤት ውስጥ ያሉኝ ሰላጣዎች እንደዚህ አዘጋጅቻለሁ። Dressing ከላይ ያደረኩበት እንደዚህ አድርጌ ቀላቅዬ የዛሬን ምሳ እመገባለሁ ማለት ነው። ይኸው ከፍሪጅ ውስጥ ወጥቶ ሶስት ቦታ ቆርጬዋለሁ። ከዛ እንደዚህ አድርጌ አውጥቼ ፍሪጅ ውስጥ ስለቆየ ትንሽ ሞቅ ማድረግ አለብኝ። ትንሽ ሞቅ አድርጌ እመለሳለሁ። ይሄንን ይመስላል። ትንሽ ሞቅ አድርጌዋለሁ። አሁን ይሄንን ይመስላል። እንደዚህ ሞቅ ካርኩት በኋላ ሰላጣዬን እንደዚህ አድርጌ ምሳዬን ይሄንን ይመስላል። የአንድ ቀን ምሳዬ ማለት ነው። እንደዚህ ጤነኛ ምግብ ቤታችን ውስጥ ያገኘነውን ትንሽ ቀየር አድርገን አገልግል ውጪ እንደመጣልን ያህል እንዲሰማን። እኔ እናቴ እንደዚህ ነበር የምትመገበው። ትንሽ ጾም ሰልቸት ሲለን እንደ አዲስ ነገር አገልግል አድርጋ እንደ አዲስ እንደተሰራ ነገር አድርጋ ነበር የምንመገበው። እኔም እንደዛ ለማድረግ ነው የሞከርኩት እና እንደምትወዱት ተስፋ አደርጋለሁ። ይሄንን ይመስላል። ከዛ ምሳዬም ከበላው በኋላ እንደተለመደው ቡና ጠጣለሁ። ቡና ያለ ስኳር ነው የምጠጣው። ጠዋት ማር አንዴ ስለተጠቀምኩ የሀበሻ ቡና ስጠጣ ምንም ስኳር አልጠቀምም። እንደዚህ አድርጌ ቡናዬን ጠጣለሁ። ቡና ከጠጣው በኋላ appetite የሚባል ነገር አይኖረኝም። አንድ ሲኒ ሁለት ሲኒ ከጠጣውም በኋላ appetite የሚባል ነገር አይኖረኝም። ከዛም በኋላ ወደ እራት እንሄዳለን ማለት ነው። እራቴ ይሄንን ይመስላል። ለብ ያለ ውሃ ከ apple vinegar ጋር ነው እራቴ። እንደነገርኳችሁ ሰውነቴን መቀነስ ስለምፈልግ ብዙ ምግብ አልበላም። ያን ምግብ ከበላው በኋላ አንድ ማንኪያ apple አደርጋለሁ። በቃ ይሄ ነው እራቴ። Appetite አይኖረኝም ከዚህ በኋላ። ይህንን ይመስላል ተመልካቾቼ የአንድ ቀን የአመጋገቤ style። ይሄ የኔ style ነው። Just እንድታዩት ብዬ ነው እና ከወደዳችሁት like፣ comment አድርጉ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ሰላም፣ ቻው።